ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬ በአንድ ቪዲዮ ወይም በአንድ ሀሳብ መጥቻለሁኝ። እውነት ለመናገር ዛሬ ቪዲዮ ልሰራ አልነበረም የወጣሁት። የሚኩ appointment ነበረኝ ሆስፒታል እና እዛ ደርሼ ከዛ ደግሞ ስመለስ የጓደኛዬ እናት ኢትዮጵያ ሊሄዱ ነው። So እሳቸውንም ማግኘትና bye ማለት ስላለብኝ ነበረ ከቤት አወጣጤ። So እዚህ ጋር ልክ ስደርስ ግን የጓደኛዬ ቤት ጋር ስደርስ ልጆቼ መኪና ውስጥ nap አደረጉ። እነሱ እስኪነሱ ብዬ just ቁጭ ብዬ አንዳንድ ነገር ሳስብ በጣም አዲስነቴን፣ ያኔ የመጣሁት እኔ በዚህ በ snow ሰዓት ነበርና በጣም ከባዱን ጊዜ አስታወስኩኝ ማለት ነው። So አሁን እንደ ቪዲዮ ሳይሆን just እንደ ጓደኛ or እንደ family አንዳንድ ነገሮች share እንድናደርግ ነው just ቪዲዮን ያበራሁት ማለት ነው። እንደምታዩት በጣም snow ነው። ቆይ ወደዛ ላድርግና ላሳያችሁ። አያችሁት? በጣም snow ጥሏል። የሚገርመው ነገር ትላንት ማታ ነው snow መጣል የጀመረው። በጣም የሚያምር weather ነበረ ሰሞኑን። ከዛ በቃ አሁን snow ጀመረ ማለት ነው። So በዚህ ወቅት ወይም ደግሞ አሁን በክረምቱ ወራት የምትመጡ ሰዎች እንግዲህ እኔ ያሳለፍኳቸው በጣም ከባድ ወይም ደግሞ እስኪ በዚህ በኩል ደግሞ ላሳያችሁ። አያችሁት እንዴት ነጭ እንደሆነ? Snow የሚያምረው እውነት ለመናገር ፊልም ላይ ነው። እነሱ ምን እንደሚያሳዩን ያውቃሉ። አሁን እንደውም በስልክ ምን እያልኳት ነበር ጓደኛዬ፣ ድሮ የሆሊውድ ፊልም ምናምን ስናይ አሁን እዚህ ላይ የ Christmas light ያደርጉበታል ማለት ነው። እና same thing ነው አሁን የተሰማኝ። በቃ እዚህ ላይ Christmas light ኡ ሲኖር እንዴት እንደሚያምር እያልኳት ነበር። እና ስትኖሩበት ግን reality ው አይደለም። Snow በጣም ከባድ ነው። ከባድ ጊዜ፣ በጣም ከባድ ወቅት ነው የምታሳልፉት። በተለይ አዲስ ሆናችሁ ስትመጡ ሆድ መባስ ሊኖር ይችላል፣ መከፋት ሊኖር ይችላል፣ ማዘን ሊኖር ይችላል። እንዴ በቃኝ፣ ምን በወጣኝ፣ ብመለስስ ወደ ሀገሬ አይነት ስሜት ሊኖር ይችላል። እኔ ልላችሁ የመጣሁት ዛሬ it's okay፣ ይሄ ጊዜ ያልፋል። ልክ ክረምቱ አልቆ በጋው እንደሚመጣ ሁላ እናንተም የአዲስነት ጊዜያችሁ ወይም ደግሞ ይሄ የአዲስነት መንፈሱ ያልፍና ነባር ትሆኑና ነገሮችን በደንብ figure out አድርጋችሁ ታውቋቸውና ወይ የሚገርም ነው ያኔ እኮ እንዲህ ተሰምቶ የነበረ ትላላችሁ ማለት ነው። Because እኛ እንግዲህ አሁን 7 ዓመታችን ማለት ነው። የዛሬ 7 ዓመት even የ snow ጫማ ሁላ አልነበረንም። የሚገርመው ነገር የነበርንበት ቤት ባሷ early ነው የምታቆመው ማለት ነው። Snow ምናምን ሲመጣ ደግሞ ከስራ ቦታ በ train መተን ነው ባስ የምንይዘው እና ባሷና train ኑ meet አያደርጉም። ምክንያቱም ሀዲዱ ላይ train ኑ ስለሚቆይ ማለት ነው። ከዛ ባሷ ትሄዳለች። በቃ በጣም ፍዳ ነበር የምናየው። Uber ምናምን Lyft እንደነበረ ሁላ አናቅም። So ወደ ቤታችን ለመድረስ በጣም takes time የሚፈጅብን ጊዜ፣ በሌላ ባስ ሌላ ሰፈር ሂደን ከዛ እንደገና በቃ ተንከራተን እንዲህ ምስቅልቅል ብለን ማለት ነው። ከዛ ደግሞ ከባሷ በኋላ walking አለ ወደ ቤታችን ለመሄድ። አንዳንዴ normal ኡ walking፣ ትክክለኛው ባስ 7 ወይ 8 ደቂቃ ነው walking ኑ ማለት ነው። በሌላ በሌላ ባስ ግን እንትን ስንል እስከ 20 ምናምን ደቂቃ walk እናደርጋለን በእግር ማለት ነው፣ በሌላ በሌላ ባስ ስንሄድ። ስለዚህ የ snow ጫማ የለንም። ዝም ብሎ የስራ ጫማ ይሄ Skechers normal sneaker ነገር በሱ ነው የምንራመደው። Snow እግራችንን በቃ እስከ እንትኑ፣ አሁን እዚህ ሀገር በኢንች ነው snow ን የሚለኩትና maybe አሁን የዛሬው snow እንደውም ተጠርጓል ምናምን እንትን ነው። አንዳንዴ ኢንቹ እስከ 10 ኢንች ምናምን ይደርሳል። በቃ ይውጣችኋል እስከ እግራችሁ እስከ ጉልበት ምናምን በሚደርስ መልኩ ማለት ነው። ከዛ በቃ አስቡት ያለ snow ጫማ ያንን snow አቡክተን አቡክተን ቤት ስንደርስ freeze አድርገናል። በቃ አጥንታችን ሁላ ይደርቃል፣ አይደለም እግራችን ማለት ነውና በጣም ብዙ ሰው በዚህ pain ውስጥ ነው ያለፈው፣ or በዚህ ከባድ ስሜት ውስጥ ነው ያለፈውና ስቅስቅ ብዬ አለቅስ ነበረ። ልክ ወደ ስራ ስሄድ train ውስጥ ቁጭ ብዬ ምንም እኮ አልሆንኩም፣ ምንም አልተፈጠረም፣ ግን በቃ ስቅስቅ ብዬ አለቅሳለሁኝ ማለት ነው። ኮፍያ ምናምን እንደዚህ አድርጌ የረባ ይሄ ነው የሚባል የ snow ልብስ አልነበረንም። በጣም የሚገርመው ነገር እና በጣም ከባድ ጊዜ አሳልፈናል። ግን አሁን ሁሉ ነገር አልፎ ሁሉን ነገር ምን እንኳን የት ያኔ even ከኢትዮጵያ ይዘን የመጣነው የተወሰነ ዶላር ነበረ፣ ግን የት እንኳን ተሄዶ ምን እንደሚገዛ አናቅም ማለት ነውና በዚህ አጋጣሚ እንደውም በጣም ማመስገን የምፈልገው ሁለት ሰዎች አሉ። አንተንና ይድኔ ይባላሉ። የስፖንሰሮቻችን በጣም best friend ኦች ናቸው። ልብስ፣ ጃኬት ምናምን ገዝተውልን መጡ አስታውሳለሁኝ። እና በቃ ያንን ክረምት ተወጣንበት ነው የምላችሁ። በቃ ተወጣንበት ያንን ጃኬት ማለት ነው። እና ከዛ በፊት ግን የነበረን experience በቃ በጣም ከባድ የሚባል፣ አንዳንዴ ሳስበው አንዳንድ ነገሮች የሆነ በቃ ውስጥ ላይ የሆነ ህመም ጥሎ ያልፋሉ አይደለ? እንደዛ አይነት ቅዝቃዜ ነበር ውስጣችን የነበረውና yeah፣ ይሄንን ወቅት ላይ የመጣችሁ አሁን ክረምት ስለሆነ አዲስ ሆናችሁ ገና የምትመጡ ሰዎች it's okay፣ የማያልፍ ነገር የለም። ምንም ነገር ቢፈጠር it's okay፣ በቃ ይሄም ያልፋል ማለት ነው። ቢርባችሁ፣ ቢጠማችሁ፣ ብታዝኑ፣ ብታለቅሱ፣ ምን ብትሉ ሁሉ ነገር ጊዜያዊ ነው። ሁሉ ነገር ሰዎች አሁን አዲስ ሆነን ስንመጣ ማንረዳው ብዙ ጊዜ ምንድን ነው፣ ለምሳሌ የመጣችሁባቸው family ም ይሁን ጓደኛም ይሁን ምናምን ሁሉም ሰው የራሱ ስራ አለው ማለት ነው። ስለዚህ እናንተ ቤት ሆናችሁ እነሱ ወጥተው ወደ ስራ ይሄዳሉ። ስለዚህ ይሄ ስራ እስክትጀምሩበት የነበረው የመጀመሪያው አንድ ወር 2 ወር ምናምን ስራ እስክትጀምሩ፣ document ኦቻችሁ እስኪሟሉ ምናምን ያለው ሰዓት በጣም tough ነው፣ ከባድ ወቅት ማለት ነው። ያኔ በቃ ሆድ ነው የሚብሰን። በቃ ቤት ውስጥ ቁጭ ብላችሁ ሊደብራችሁ ይችላል ምናምን። እንደውም እኔ አሁን የምነግራችሁ enjoy አድርጉት። አሜሪካን ሀገር ላይ ከዛ በኋላ መቀመጥ የለም። በቃ ያ የምትቀመጡት የመጀመሪያው አንድ ወርና 2 ወር ያ ብቻ ነው የምትቀመጡት እንጂ ከዛ በኋላ ምንም አይነት መቀመጥ የለም። በ life ኣችሁ ሩጫ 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 ብቻ ነው። ስለዚህ ያንን ወቅት ራሳችሁን upgrade የምታደርጉበት፣ ቋንቋ ላይ ጎበዝ ካልሆናችሁ YouTube ላይ የተለያዩ ቪዲዮዎችን የምታዩበት ቋንቋችሁን ለማዳበር፣ የሀገሪቱን system፣ even how to drive እያላችሁ drive እንኳን ማድረግ እስክትጀምሩ ድረስ YouTube ላይ ቪዲዮዎችን እዩ። የአሜሪካ ህጎችን ምናምን ማለት ነው። የ driving ህጎችን እዩ። Driving ID ለማውጣት paper ሄዳችሁ ከ driver license office ማምጣት ትችላላችሁ፣ DMV። ከዛ አምጥታችሁ እነዛን እዛ አንብቡ። ከራሳችሁ ጋር ጊዜ ውሰዱ። ከዛ በኋላ እዚህ ሀገር 30 ዓመት የምትኖሩ 30 ዓመት መሮጥ ነው የሚሆንባችሁ። ያቺ አንድና 2 ወር ብቻ ናት የምትቀመጡባትና yeah፣ ምንም አይነት ከባድ ጊዜ ብታሳልፉ it's okay፣ ያልፋል። ዛሬ በቃኝ እንዴ ልመለስ ወደ ሀገሬ ብትሉ እሱም ያልፋል። ነገ አረ አልመለስም እዚሁ ይሻለኛል የምትሉበት ጊዜ ይመጣል ማለት ነው። ስለዚህ yeah፣ ሆደ ባሻ እንዳትሆኑ፣ ቻል አድርጉት፣ ያዝ አድርጉት ስሜታችሁን። ምን አይነት ስሜት እንደሚሰማችሁ ሁላችንም ያለፍንበት ስለሆነ እናውቀዋለን። በተለይ ደግሞ ክረምት ሲሆን ከባድ የሚያደርገው እኛ የ snow experience የለንም ኢትዮጵያ፣ በቃ ምንም አናውቅም አይደለ? ስለዚህ እዚህ ሲሆን ሁሉ ነገር አዲስ ይሆንብናል ማለት ነው። Yeah፣ ይሄንን ልበላችሁ ብዬ ነው። Stay warm and cozy, take care yourself, like ራሳችሁን ጠብቁ። በቃ አሁን ቁጭ ብዬ በቃ አንዳንድ ነገሮችን እያሰብኩኝ ከራሴ ጋር እየተነጋገርኩ ነበረ። ለዛ ነው ይሄንን ቪዲዮ የሰራሁላችሁ። I hope ነገሮችን ትለምዱና figure out አድርጋችሁ እናንተም ይሄ ነገር ነበረ የኔ experience እንደምትሉ ተስፋ አደርጋለሁኝ። በሌላ ጠቃሚ መረጃ or ቪዲዮ እመለሳለሁኝ። ለዛሬው ይሄንን ይመስላል። Bye። አያችሁ መንገዱን ሲጠርጉት፣ yeah፣ ሲታይ snow ቀላል ይመስላል። ውበቱ ብቻ ነው የሚታየው ፊልም ላይ ምናምን እንጂ struggle ኡ ይሄ ነው። እንደዚህ መንገድ ጠርጋችሁ፣ ይሄ አሁን ለሰዎች መተላለፊያ ስለሆነ መንገድ ጠርጋችሁ፣ ከቤታችሁ ስትወጡ እንደዚህ መኪናችሁን ጠርጋችሁ ምናምን ነው መውጣት ያለባችሁ። እነዚህ አሁን ከላይ ጀምሮ እየጠረጉ ነው የመጡት ማለት ነው። እና በእውነቱ ቀላል ነገር አይደለም፣ Snow ከባድ ነው፣ ግን it's okay፣ ያልፋል። እና አሁን እዛ ጋር የሚረጨው ነገር ምንድን ነው መሰላችሁ? ከተጠረገ በኋላ እንዳያንሸራ፣ አያችሁት ሲረጨው፣ ከተጠረገ በኋላ እንዳያንሸራትታችሁ ይኸውላችሁ። አዎ፣ የሆነ እንዲህ ደቃቅ እንትን ነገር ነው። እግራችሁን ጫማችሁን ያዝ የሚያደርግ ነገር ማለት ነው። የሆነ እንደ ፍሬ ነገር ነው። ምንድን ነው የሚባለው? ይሄ ማሽላ አይደለ አለ አይደለ? በደንብ feel እንድታደርጉት ነው። የማሽላ ፍሬ የሆነች ደቃቃ ብቻ እንደዛ እንደዛ አይነት ነገር ይበትናሉ። So እንዳያንሸራትታችሁ ማለት ነው። እነዚህ እየጠረጉ ነው። House ሲሆን የራሳችሁን ነው ቤት ራሳችሁ ናችሁ የምትጠርጉት። እንደዚህ ደግሞ town house ሲሆን እንደዚህ አሁን እነዚህ I think ተከፍሏቸው ምናምን የሚሰሩ ናቸው። ለራሱ ለ town house ኡ የሚሰሩ ናቸው። እንደዚህ ራሳቸው ያጸዳሉ ማለት ነው። አፓርትመንትም ሲሆን የአፓርትመንቱ ራሱ ነው የሚያጸዳላችሁ። የራሳችሁ ግን house ሲሆን፣ ትልልቅ ቤት ሲሆን የራሳችሁን ቤት ራሳችሁ ናችሁ እንደዚህ መወራደጃውን እንዲህ መተላለፊያውን ምናምን የምታጸዱት ማለት ነው። Yeah፣ በጣም ከባዱ ነገር ማታ ላይ ወደ ስራ ስትሄዱ፣ I mean morning በተለይ ምናምን ጠዋት ወደ ስራ የምትወጡ ከሆነ መኪናችሁን አጽድታችሁ ጠራርጋችሁ ምናምን መውጣት ይጠበቅባችኋል። እና ከባዱ ነገር እሱ ነው። በዛ ጠዋት ተነስታችሁ መኪናችሁ ልክ እንደዚህ በቃ አሁን እንደዚህ snow ለብሶ የተቀመጠ መኪና አጽድታችሁ አስተካክላችሁ ምናምን ነው የምትወጡት ማለት ነው። Yeah, it's okay, it's not okay ግን it's okay። ያው this is life፣ ያልፋል። የማያልፍ ነገር የለም። እነዚህ Spanish ኦች ምናምን እኮ በቃ በጣም የስራ ሰው ናቸው። በጣም